ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እሁድ ዕለት ሊቨርፑል ከክሪስታል ፓላስ ጋር የሚያደርጉት የኮሚኒቲ ሺልድ ጨዋታ አለ። ከዛ ጨዋታ በፊት እንግዲህ በዛሬው ዕለት አሰልጣኝ አርኔ ስሎት ከጋዜጠኞች ጋር ቆይታ አድርገው ነበር። በዚህ ቆይታቸውም የተለያዩ ጥያቄዎችን ተጠይቀው ነበረ። ለእነዚህም ጥያቄዎች ምላሽ ሰጥቷል። ምንስ ተጠየቁ፣ ምንስ መለሱ የሚለውን ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጋዜጣዊ መግለጫው እንገባለን። አሰልጣኝ አርኔ ስሎት እንግዲህ በመጀመሪያ የተጠየቁት በዲያጎ ጆታ ዙሪያ ነበረ። እናም የዲያጎ ጆታ ህልፈት ምን ያህል impact አድርጓቸዋል ወይም ተጽዕኖ ፈጥሮባቸዋል፣ እንደዚሁም ደግሞ እሱን ለማሰብ የተደረጉትን ነገሮችስ እንዴት ታዩታላችሁ ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? የዲያጎ ጆታ ህልፈት እንግዲህ በጣም ጎድቶናል፣ ትልቅ ተጽዕኖ ነው የፈጠረብን። ነገር ግን ደግሞ ከኛ የበለጠ ደግሞ ቤተሰቦቹ ላይ ትልቅ ተጽዕኖ ፈጥሮባቸዋል። ወላጆቹ ላይ፣ ሚስቱ ላይ፣ እንደዚሁም ልጆቹ ላይ ትልቅ ተጽዕኖ ፈጥሮባቸዋል። ነገር ግን ደግሞ ከሱ ህልፈት በኋላ ደግሞ ደጋፊዎች ያሳዩት ክብር በጣም የሚያስደስት ነበረ። ከፕሪስቶን ኖርዝ ኤንድ ጋር ካደረግነው ጨዋታ ጀምሮ እስከ መጨረሻዋ ጨዋታ ድረስ እንግዲህ የተደረጉትን ነገሮች ስንመለከት እንግዲህ በጣም የሚያኮሩ ነበረ። የዲያጎ ጆታ ህልፈት ቢጎዳንም ነገር ግን ደግሞ እሱን ለማሰብ የተደረጉት ነገሮች ግን በጣም የሚያስደስቱ ነበሩ ብለዋል። ከዛ በመቀጠል የተጠየቁት ደግሞ በዝውውር ዙሪያ ነበረ እና ምንድነው የተጠየቁት? ዳርዊን ኑኔዝ እንግዲህ ሊቨርፑልን ለመልቀቅ እየተቃረበ ይገኛል። በዚህ ዙሪያ ያላችሁን አስተያየት ምንድን ነው? እንደዚሁም ደግሞ እሱ ከለቀቀም ደግሞ አሌክሳንደር ኢሳቅን የእሱ ምትክ ለማድረግ እያሰባችሁ ይገኛል እየተባለ ነውና በዚህ ዙሪያ ያላችሁ አስተያየት ምንድነው ተብሎ ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? በእኔ ቦታ ላይ ያለ ማንኛውም አሰልጣኝ እንግዲህ ገና ስላላስፈረመው ተጫዋችና የሌላ ክለብ ንብረት የሆነ ተጫዋች ዙሪያ እንግዲህ ማውራት አይወድም። እኔም ስለዚህ ጉዳይ ምንም ምላችሁ ነገር የለም። ነገር ግን ደግሞ ስላስፈረምነው ስለ ሂጎ ኢኪቴኬ ማውራት እችላለሁ። ከቡድኑ ጋር በጣም እየተላመደ ነው። ስለሱ ብዙ ነገር ልናወራ እንችላለን እንጂ ገና ስላላስፈረምነው ተጫዋች ይህ ነው ልላችሁ አልችልም። እናም አሁን ባለን የቡድን ስብስብ በጣም ደስተኛ ነኝ። ምክንያቱም እንግዲህ ባለፈው season የዋንጫ ባለቤት ሆነናል። በእርግጥ የተወሰኑ ተጫዋቾች ክለቡን ለቀዋል። በእነሱ ምትክ ደግሞ የተወሰኑ ተጫዋቾች ክለቡን መቀላቀል ችለዋል እና አሁን ባለን squad በጣም ደስተኛ ነን። ዳርዊን ኑኔዝ እንግዲህ ምናልባትም ሊለቅ የሚችልበት እድል አለ። ነገር ግን እስካሁን ድረስ እንግዲህ የተፈረመ ምንም ነገር ስለሌለ በዚህ ዙሪያ ምንም እርግጠኛ ሆኜ የምነግራችሁ ነገር የለም። ነገር ግን ሊለቅ የሚችልበት chance አለ ብዬ ግን እነግራችኋለሁ ብለዋል። በመቀጠልም የተጠየቁት በተመሳሳይ በዝውውር ዙሪያ ነበረ። ከዚህ በኋላ ተጫዋቾች ይመጣሉ ብላችሁ ታስባላችሁ ወይ? በተለይ ደግሞ በተከላካይ ስፍራ ላይ ምንም እንኳን እዛ ቦታ ላይ እንግዲህ በአሁኑ ባላችሁ squad ውስጥ መጫወት የሚችሉ ተጫዋቾች ቢኖሩም፣ እነ ሮበርትሰን፣ እነ ኤንዶ፣ ግራቨንበርች እዛ ቦታ ላይ መጫወት ቢችሉም ነገር ግን ሌላ ተጫዋች መምጣት አለበት ብላችሁ ታስባላችሁ ወይ? ከነሱ የተሻለ እዛ ቦታ ላይ master ያደረገ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? እዛ ቦታ ላይ እንግዲህ የተለያዩ ተጫዋቾች cover ማድረግ ይችላሉ። እነ ሮበርትሰን፣ ኤንዶ እንደዚሁም ግራቨንበርች እዛ ቦታ ላይ መጫወት ይችላሉ። እንደዚሁም ደግሞ ያልተጠቀሰው ጆ ጎሜዝም እዛ ቦታ ላይ መጫወት የሚችል ተጫዋች ነው። በእርግጥ አሁን ላይ ትንሽ ጉዳት አጋጥሞታል። ነገር ግን ደግሞ የመሀል ተከላካይ ተጫዋቻችን ነውና እሱም አንድ አማራጭ ይሆነናል። ነገር ግን ሁልጊዜ እንደምናገረው እንግዲህ አሁን ባለን ተጫዋቾች በጣም ደስተኛ ነን። እዛ ቦታ ላይ cover ማድረግ የሚችሉ ተጫዋቾች አሉን እና ከዚህ በኋላ እንግዲህ ተጫዋች እናመጣለን አናመጣም የሚለውን ነገር እንግዲህ እንደዚህ ነው ብዬ ልነግራችሁ አልችልም። ነገር ግን አሁን ባለኝ squad ግን በጣም ደስተኞች ነን ብለዋል። በመቀጠል የተጠየቁት ደግሞ በኮሚኒቲ ሺልድ ዋንጫ ዙሪያ ነበረ። ይህንን ዋንጫ ካሸነፋችሁ እንግዲህ አመቱን በዋንጫ የምትጀምሩበት ይሆናልና በዚህ ዋንጫ ዙሪያ ያላችሁ አስተያየት ምንድን ነው ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ይህ ዋንጫ እንግዲህ አመቱን በዋንጫ እንድንጀምር ያደርገናል። ሌሎቹን ዋንጫ ከተመለከተን እንግዲህ የአመቱ መጨረሻ አካባቢ ነው የምናገኛቸው። ኤፍኤ ካፑንም እንደዚሁም ሻምፒየንስ ሊጉን ፕሪሚየር ሊጉንም ብንመለከታቸው ብዙ ጨዋታዎችን ከተጫወተን በኋላ የአመቱ መጨረሻ አካባቢ ነው የምናገኛቸውና ይህንን ዋንጫ በማንሳት እንግዲህ አመቱን መጀመር እንፈልጋለን። እዚህ ላይ ግን ትንሽ አስቸጋሪ የሚያደርግብን ከክሪስታል ፓላስ ጋር መገናኘታችን ነው። ምክንያቱም እንግዲህ ክሪስታል ፓላስ ምን ያህል ጠንካራ team እንደሆነ እናውቃለን። ያለፈው season ም መጨረሻ ላይ የተገናኘናቸው ከእነሱ ጋር ነበርና ምን ያህል ጠንካራ team እንደሆነ መመልከት ችለናል። እንደዚሁም ኤፍኤ ካፑን በሚያነሱበት ሰዓትም የሄዱበትን ሂደትን ከተመለከትን እንግዲህ አንድ ጨዋታ ላይ እነሱን ማሸነፍ በጣም ከባድ እንደሆነ እናውቃለን። በተጨማሪም እንግዲህ የአምናው ቡድን ያው በብዛት ያለው ብዙ ተጫዋች የወጣባቸው አይመስለኝምና ጠንካራ team እንደሆኑ እናውቃለን። ይህንንም ጨዋታ እንግዲህ ጠንካራ እንደሚያደርጉብን እናውቃለን። ለዛም እንግዲህ ዋንጫውን ማንሳት እንፈልጋለን ብለዋል። በመቀጠል የተጠየቁት ደግሞ ያለፈው ጊዜ እንግዲህ ወደ ወምብሌ ስትሄዱ ጥሩ ውጤትን አላመጣችሁም፣ ከኒውካስል ጋር ባደረጋችሁት ጨዋታ መሸነፋችሁ አይዘነጋምና አሁን ላይ ለቀጣይ ጨዋታ መለስ ብላችሁ ያንን ትመለከቱታላችሁ ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? መለስ ብዬ አልመለከተውም። ምክንያቱም እንግዲህ ኒውካስልና ክሪስታል ፓላስ የተለያዩ ቡድኖች ናቸው። ኒውካስሎች የዛኔ ሲጠቀሙበት የነበረ style እና ክሪስታል ፓላሶች የሚጠቀሙበት style ብዙ ጊዜ የተለያየ ነው። ምናልባት እንግዲህ ለዚህ ጨዋታ ክሪስታል ፓላሶች ሀሳባቸውን ቀይረው እንግዲህ የተለየ system ይዘው ሊመጡ የሚችሉበት chance አለ። ነገር ግን ከኒውካስል ጋር ያላቸው አጨዋወት ዘይቤ ግን የተለየ ነው። እዛ ጨዋታ ላይ እንግዲህ ኒውካስል ዩናይትዶች 1v1 ነበር ሲጫወቱ የነበሩት፣ high press ነበር ሲያደርጉ የነበሩትና በጣም ሲጋጩ ነው የነበሩትና ክሪስታል ፓላሶች ምናልባትም እንግዲህ ይህን ጨዋታ ለማሸነፍ አጨዋወታቸውን ቀይረው ሊመጡ የሚችሉበት chance ሊኖር ይችላል። እናም ለዛም ተዘጋጅተን የምንመጣ ይሆናል እና በዚህ ጨዋታ ላይ እንግዲህ ግብን ማስቆጠር መቻል አለብን ይህንን ዋንጫ ለማሸነፍ። ምክንያቱም እንግዲህ ሌሎች ጨዋታዎች ላይ ግቦችን ማስቆጠር ወሳኝ ሊሆን ይችላል። ነገር ግን ደግሞ በእንደዚህ አይነት የፍጻሜ ጨዋታ ላይ ግን አንድ ጎል ሌላ ጊዜ ከምታስቆጥራት አንድ ጎል የበለጠ value አላት ብለዋል። በመቀጠል የተጠየቁት ደግሞ በወጣቱ በሪዮ ንጎማ ዙሪያ ነው። ሪዮ ንጎማ እንግዲህ በጣም ድንቅ ተጫዋች መሆኑን እያስመለከተን ይገኛል። በአንፊልድ በተደረገው ጨዋታ ላይ እንግዲህ ግብን ማስቆጠርም ችሏል፣ assist ም ማድረግም ችሏል እና ከዚህ በኋላ ላለው ነገር እንዴት ነው protect የምታደርጉት፣ የምትንከባከቡት፣ እንደዚሁም ደግሞ ድጋፍ የምትሰጡት ተብለው ተጠይቀው ነበር። እሳቸውም በምላሻቸው ምንድን ነው ያሉት? ሪዮ ንጎማ እንግዲህ በዚህ የቅድመ ውድድር ዝግጅት ምርጥ ብቃቱን እያስመለከተን ነው የሚገኘው። ባለፈው በአንፊልድ በተደረገው ጨዋታ ላይም እንግዲህ ጎልም assist ም ማስመዝገብም ችሏል እና በጣም ጥሩ አጀማመር ነው የጀመረው። ለወደፊቱም እንግዲህ ትልቅ ተስፋ እንዳለው ያስመለከተ ነው። እሱ ብቻ አይደለም እንደዚህ አይነት ጥሩ ተስፋን እያሳየን የሚገኘው፣ ትሬ ናዮኒም እንግዲህ በተመሳሳይ መልኩ ድንቅ የሚባልን ጊዜን እያሳለፈ ነው የሚገኘው። የምታስታውሱት ከሆነም እንግዲህ ባለፈው አመትም ትሬ ናዮኒ በቅድመ ውድድር ዝግጅት ጨዋታ ጋር ከሲቪያ ጋር በተደረገው ጨዋታ እንግዲህ ጎልን ማስቆጠርም ችሏል እና እነዚህ ወጣት ተጫዋቾች እንግዲህ በጣም ጥሩ የሚባልን ነገር እያስመለከቱ ነው የሚገኙት። እናም ደግሞ ከነ ሞሐመድ ሳላህ፣ ከነ ቨርጅል ቫንዳይክ ጋር አብሮ መሰልጠናቸውም ራሱ በጣም ትልቅ ድጋፍን ይሰጣቸዋል። ነገር ግን ገና በጣም ወጣት ናቸው። ገና 16ና 18 ዓመታቸው ላይ ነው የሚገኙትና እነዚህን ተጫዋቾች እንግዲህ በተቻለን አቅም መርዳት መቻል አለብን። በተቻለን አቅምም መደገፍም protect ም ማድረግ መቻል አለብን። ምክንያቱም በዚህ እድሜያቸው ለብዙ ነገሮች መጋለጥ የለባቸውም። በእርግጥ በሳምንት አንድ ጨዋታ ጥሩ ጨዋታ ቢጫወቱ ለእነሱ በጣም ትልቅ ነገር ነው። ያንንም ነገር እንግዲህ በተቻለን መጠን ድጋፍ ለመስጠት እንሞክራለን። እነዚህን ተጫዋቾች እንግዲህ ከሌሎች የሚለያቸው ሌሎችን አሁን የምንገዛቸውን ከተመለከተን 22፣ 23፣ 24 ዓመታቸው ላይ ነውና ወደዚህ ሲመጡ እንግዲህ ብዙ ነገሮችን አይተው ነው እየመጡ የሚገኙት። በትልቅ ደረጃም ብዙ ጨዋታዎችን ተጫውተው ስለሚመጡ እንግዲህ እንደዚህ አይነት ጫናዎችን ለመቋቋም አቅሙ አላቸው። ነገር ግን ደግሞ ከወጣት ቡድኑ የሚያድጉ ገና 16፣ 17፣ 18 ዓመታቸው ላይ የሚገኙ ተጫዋቾችን ግን እንደዚህ አይነት ጫናዎችን እንዲቋቋሙ በተቻለን አቅም መርዳት መቻል አለብን። ያንንም ነገር እንግዲህ እናደርጋለን ብለዋል። በመቀጠልም የተጠየቁት ደግሞ በክሪስታል ፓላስ ዙሪያ ነበረ። በዚህ ዓመት ባደረጋችሁት የቅድመ ውድድር ዝግጅት ጨዋታዎች እንግዲህ የተለያዩ ክለቦችን መግጠም ችላችኋል። ነገር ግን ሁሉም ክለቦች እንግዲህ እንደ ክሪስታል ፓላስ አይሆንም። ክሪስታል ፓላስ እንግዲህ ከእንግሊዝ ፕሪሚየር ሊግ መጀመሩ በፊት የምታገኙት ጥሩ ተፎካካሪና ጥሩ ቡድን ነው። በተለያዩ አጋጣሚዎች እንግዲህ ጉዳት ሊያደርሱባቸው፣ ሊያጠቋቸው የሚችሉባቸው ሁኔታዎች አሉና ለእናንተም ጥሩ የፕሪሚየር ሊግ ማስጀመሪያ ጨዋታ ይሆናቸዋል እና በአጠቃላይ በክሪስታል ፓላስ ዙሪያ ያላችሁ አስተያየት ምንድን ነው ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? አዎ፣ ክሪስታል ፓላስ ጥሩ ተፎካካሪ ቡድን ነው። በረዥም ኳስም እንደዚሁም በ counter attack ም የሚያጠቁ ቡድን ናቸው። ተጫዋቾችም ለየብቻቸውም እንግዲህ ጥሩ ጥሩ quality ያላቸው ተጫዋቾችም አሏቸው። ነገር ግን እነሱ ብቻ ሳይሆን ከዚህ በፊት የገጠምናቸውም ቡድኖች ለፕሪሚየር ሊጉ እንድንዘጋጅ አድርጎናል። አትሌቲኮ ቢልባኦን ጨምሮ ከዛ በፊት ያደረግናቸው ሁሉም ጨዋታዎች ለፕሪሚየር ሊግ እንድንዘጋጅ አድርጎናል። ክሪስታል ፓላስም እንግዲህ ያንን ነገር ነው የሚያደርገው። ጥሩ ቡድን እንደመሆኑ መጠን ጥሩ ተፎካካሪ ይሆነናል ብለዋል። በመቀጠል የተጠየቁት ደግሞ ባለፈው ዓመት በቅድመ ውድድር ዝግጅት ጨዋታዎችን ስትጀምሩ እንግዲህ አብዛኛው የቡድኑ አባላት አልተገኙም ነበረ። ዘንድሮ ግን አብዛኞቹ የቅድመ ውድድር ዝግጅት ጨዋታዎችን ሲጀምሩ ነበርና ይህ ምን ያህል ጠቅሟቸዋል ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ያለፈው ዓመት ላይ እንግዲህ አብዛኞቹ ተጫዋቾች የቅድመ ውድድር ዝግጅት ጨዋታ ስንጀምር አልተገኙም። ነገር ግን ደግሞ ያለፈው ዓመት ላይ ሁሉም ተጫዋቾች ይተዋወቁ ነበረና ያን ያህል ጊዜ አልፈጀባቸውም ለመላመድ። አሁን ላይ ግን የተለያዩ ተጫዋቾች ክለቡን ለቀዋል፣ የተለያዩ ተጫዋቾችም ክለቡን ተቀላቅለዋልና ያ ደግሞ ትንሽ ጊዜ ይፈልጋል እስኪላመዱ እና አሁን ላይ እንግዲህ ቢያንስ ለ4 ሳምንት አካባቢ አብረው መሰልጠን ችሏልና ይህ ነገር ደግሞ አዳዲስ ተጫዋቾች የእኛን system እንዲላመዱ እኛም ደግሞ የአዳዲስ ተጫዋቾችን ብቃትና የጨዋታ ዘይቤም እንድንለማመድ አድርጎናል። ስለዚህ ለቀጣይ season እንግዲህ በደንብ በጥሩ ሁኔታ እንድንዘጋጅ አድርጎናል ብለዋል። በመቀጠልም የተጠየቁት ደግሞ በማጥቃቱ depth ላይ ነው። አምና እንግዲህ የተለያዩ ተጫዋቾችን ቀይራችሁም እያስገባችሁም ቢሆን የማጥቃት ኃይላችሁ በጣም የሚያስደንቅ ነበርና ያም የማጥቃት ኃይላችሁ ምን ዋንጫን እንድታነሱ ምን ያህል ረድታችኋል? አሁንስ ያንን ነገር ለመድገም እያሰባችሁ ነው ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? አዎ፣ የማጥቃት ኃይል እንዲኖረን እንፈልጋለን።
ባለፈው ዓመትም እንግዲህ በጣም ትልቅ የማጥቃት ኃይል ነበረን። አሁንም ግን ባለን squad ውስጥ የማጥቃት ኃይል ያላቸው ተጫዋቾች አሉን። ፍሎሪን ቪርትስን ከተመለከትን በግራ ክንፍ ላይ መጫወት ይችላል። ሁጎ ኤኪቲኬ፣ ሞሐመድ ሳላህ፣ ኮዲ ጋክፖ፣ ፌዴሪኮ ኪየዛ፣ ፍሪምፖንግም በክንፍ ላይ መጫወት ይችላል። እነዚህ ሁሉ ማጥቃት የሚችሉ ተጫዋቾች ናቸውና እንደ ቡድን ትልቅ የማጥቃት power አለን። ነገር ግን ደግሞ ሁል ጊዜም እንደ ሊቨርፑል የዝውውር መስኮቱን ሁሌም እንመለከታለን። የዝውውር ገበያው ላይ ለእኛ የሚሆን ተጫዋች ካለ ግን ማምጣታችን አይቀርም። ይህን ስላችሁ ግን ማጥቃት ላይ ብቻ ሳይሆን የመሀል ሜዳ ተጫዋችም ልናመጣ እንችላለን፣ ተከላካይም ልናመጣ እንችላለን ብለዋል። በመቀጠልም ሞሐመድ ሳላህ ባለፈው ዓመት እንግዲህ በጣም ብዙ ጨዋታዎችን ተጫውቷልና እንደነ ፌዴሪኮ ኪየዛ ያሉ ተጫዋቾች የመጫወቻ እድል አላገኙም። ዘንድሮ ግን የአፍሪካ ዋንጫ አለ። በዛ ሰዓት እንግዲህ ሞሐመድ ሳላህ ወደ አፍሪካ መሄዱ አይቀርም እና የተለያዩ ተደራራቢ ጨዋታዎችም ይኖራሉ። እናም በዛ ቦታ ላይ በዘንድሮ ዓመት እንግዲህ እንደነ ፌዴሪኮ ኪየዛ ያሉ ተጫዋቾች የመጫወቻ እድል ያገኛሉ ብላችሁ ታስባላችሁ ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ያንን ነገር በደንብ አስበንበታል። ሞሐመድ ሳላህን ቢበዛ ለስድስት ጨዋታዎች ያህል እንደምናጣው እናውቃለን። ነገር ግን ደግሞ በፕሪሚየር ሊጉ ላይ ስድስት ጨዋታዎች ማለት በጣም ብዙ ናቸው። ብዙ ነገሮች ሊለወጡ የሚችሉባቸው ናቸውና ያንን ቦታ እንግዲህ በደንብ አስበንበታል። ፍሪምፖንግን ያመጣነውም እንግዲህ ያንን ስላሰብን ነው። ምክንያቱም እንግዲህ ፍሪምፖንግ በቀኝ ክንፍ ተከላካይ ቦታ ላይ ብቻ ሳይሆን በቀኝ ክንፍ የአጥቂ ቦታ ላይ መጫወት እንደሚችል ስለምናቅ መሐመድ ሳላህን በምናጣበት ሰዓት ምናልባት ያንን ቦታ cover እንዲያደርግልን በሚል ነው ይዘን የመጣነው። ነገር ግን ደግሞ ከፍሪምፖንግ ውጪም የተለያዩ ተጫዋቾች አሉን ያንን ቦታ cover የሚያደርጉ። ስለዚህ የመሐመድ ሳላህን ወደ አፍሪካ ዋንጫ መሄድን በደንብ ያሰብንበት ነገር ነው ብለዋል። በስተመጨረሻም የተጠየቁት በአሌክሲስ ማካሊስተር ዙሪያ ነበረ። በኮሚኒቲ ሺልድ ጨዋታ ላይ አሌክሲስ ማካሊስተር ይሰለፋል ወይ ተብለው ተጠይቀው ነበረ። እሳቸውም በምላሻቸው ምንድን ነው ያሉት? ከ squad ኡ ጋር አብሮ ይጓዛል፣ ምናልባትም በቋሚነት ሊጀምር የሚችልበት chance አለ። ነገር ግን ደግሞ 90 ደቂቃ ይጫወታል ብለን አናስብም። ምክንያቱም እንግዲህ ለ2 ወራት ያህል በጉዳት ምክንያት ጨዋታዎችን አላደረገም። ምንም እንኳን ያለፉትን ሁለት ጨዋታዎች ላይ እንግዲህ 30 ደቂቃና 45 ደቂቃ መጫወት ቢችልም ነገር ግን 90 ደቂቃ መጫወት የሚችልበት ሁኔታ ላይ አይደለም የሚገኘው በዚህ ሰዓት። ስለዚህ በኮሚኒቲ ሺልድ ጨዋታ ላይ በቋሚነት ልናስጀምረው እንችላለን፣ ነገር ግን ደግሞ 90 ደቂቃ አይጫወትም ብለዋል። በአጠቃላይ በዛሬው በጋዜጣዊ መግለጫ ላይ ያነሳቸው ነጥቦች እነዚህን ይመስላሉ። በእነዚህ ነጥቦች ዙሪያ እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።